September 22 የዕለቱ መልእክት ርዕስ መስጠታችንን። እግዚአብሔር በደስታ የሚሰጠውን ይወዳልና እያንዳንዱ በልቡ እንዳሰበ ይስጥ፣ በሐዘን ወይም በግድ አይደለም። ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 7። አንዳንድ ጊዜ መስጠት ላይ ከሀብታሞች ይልቅ ድሆች ልቀው የሚገኙበት ጊዜ አለ። ለዚህ ማስረጃ ብዙ ሰዎችን መጥቀስ ቢቻልም ከግለሰብ ባለፈ በቤተ ክርስቲያን ደረጃም ጉዳዩን እንመልከተው። የቆሮንቶስ ቤተ ክርስቲያን ከሌሎች አብያተ ክርስቲያናት በንጽጽር ስትታይ ሀብታም ናት። ነገር ግን የመስጠት ልምምዳቸው አናሳ ነበር። እነርሱን ወደ መስጠት ልምምድ ውስጥ ለማስገባት ድሆች የነበሩትን የመቄዶንያ አብያተ ክርስቲያናትንና ድሃ የነበረውን ጌታችን ኢየሱስ ክርስቶስን እንደ ማሳያ ያቀርብላቸዋል። ሁለተኛ ቆሮንቶስ ምዕራፍ 8 ከቁጥር 1 እስከ 9። በመቄዶንያ አብያተ ክርስቲያናት ከፍተኛ መሰጠትን ስንመለከት በጌታችን በኢየሱስ ክርስቶስ ደግሞ የመጨረሻውን መሰጠት እንመለከታለን። እነርሱ ገንዘባቸውን ሲሰጡ ጌታችን ኢየሱስ ክርስቶስ ግን ሕይወቱን ሰጠን። ሐዋርያው ጳውሎስ ቀጥሎ በደስታ መስጠት እንዳለባቸው ካሳየ በኋላ እግዚአብሔር በደስታ የሚሰጠውን ይወዳል በማለት ነገሩን አጽንዖት ይሰጠዋል። እግዚአብሔር የስጦታ አምላክ ነው። ለእርሱ መንግስት መስፋት ከራሳቸው ጀምሮ ያላቸውን የሚሰጡትን ይወዳል። የተወደዳችሁ አማኞች ሆይ የመስጠት ልምምዳችን ምን ይመስላል? እንደ መቄዶንያ አብያተ ክርስቲያናት ነን ወይስ ነገሮች ሁሉ በእጃችን ላይ ሞልተውልን ቀስቃሽ እንደሚፈልጉት እንደ ቆሮንቶሶች? እግዚአብሔር እድል ከሰጠን ያለንን ነገር በሙሉ መንግስቱን ለማስፋት እንጠቀምበት። ለጋሾችም እንሁን። መርዳት ባለብን ሰዓት አስተያየት ሰጪዎች አንሁን። እኛ መስጠት የቻልነው ስለተሰጠን ነው። መስጠት ንፉግነትን የምንሰብርበት መንገድ ነው። መስጠት የእግዚአብሔርን ባህሪ እንድንለማመድ ያደርገናል። መስጠት የሌሎችን ክፍተት ለመሙላት እድል ይሰጠናል። ስለዚህ ከሚቀበል ይልቅ የሚሰጥ ብፁዕ ነው ያለውን የጌታችን የኢየሱስን ቃል የሐዋርያት ሥራ ምዕራፍ 20 ቁጥር 35 እንተግብረው። ይወዳልና መስጠታችንን።